ሰላም ሰላም የዚህ ቻናል ተከታታዮች እንዴት ቆያችሁኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም ደህና እንደሆናችሁ ተስፋ አደርጋለሁ። ደህና እንድትሆኑም ልባዊ ምኞቴን ሁልጊዜ እመኝላችኋለሁ። ዛሬ በአዲስ ሀሳብ ተገናኝተናል። የዛሬው ሀሳብ ከሰው መጠበቅ እና ውድቀትን መፍራት ምንድን ነው? ለምንድን ነው ያ ባህሪ ከእኛ ጋር የተዋሃደ ውስጣችን የቀረው ለምንድን ነው? በዛ ባህሪ ውስጥ ስንሆን ምን እናጣለን? ያ ባህሪ ምን ይመስላል የሚለውን እናያለን። ከዛም እናንተ የሚጠቅማችሁን ትወስዳላችሁ፣ ማይጠቅማችሁን neglect it። መማር ማለት መማማር ማለት ያ ነው። ስለዚህ የሚጠቅማችሁን ወስዳችሁ የማይጠቅማችሁን reject አድርጉ። ከዛ የእናንተን መልካም ነገር ጨምሩበት፣ then life ኣችሁን lead አድርጉበት። ስለዚህ expectation ወይም ደግሞ expecting from others፣ ከሌሎች መጠበቅ፣ ከሰው መጠበቅ፣ ከፈጣሪ መጠበቅ። ከፈጣሪ መጠበቅ ሲባል ምናልባት ጸሎታችሁን አይደለም። ከፈጣሪ መጠበቅ ሲባል ጸሎታችሁን አይደለም። ሰው የጸለየው ነገር እስኪሳካ ድረስ፣ የለመነው እስኪሳካ ድረስ ይጠብቃል። ግን ደግሞ ሰው ከፈጣሪ ምን ይጠብቃል? በተአምር መጥቶ ህይወቱን እንዲቀይርለት፣ የሆነ ነገር ፈጥሮ ህይወቱን እንዲቀይርለት ቁጭ ብሎ ምንም ሳይሰራ ይጠብቃል ማለት ነው። እንደውም ከዚህ ጋር የተገናኘ አንድ ታሪክ አስታውሳለሁ። ይህ ታሪክ just ምናልባት ሰምታችሁት ሊሆን ይችላል። እና የሆነ ሰውዬ ነበር እና የሊቀ መላእክት የቅዱስ ሚካኤል ወዳጅ ነበር ይህ ሰው። እና ሚካኤል ባርክልኝ፣ ሚካኤል ባርክልኝ፣ ሚካኤል ባርክልኝ ይላል። ሁልጊዜ ቁጭ ብሎ ማለት ነው። ባርክልኝ ባርክልኝ ይላል። ምንም አይሰራም። ቁጭ ብሎ እንደዛ ነው የሚለው። አንድ ቀን ሚካኤል መጣ፣ ከነክንፉ መጣ ማለት ነው። ፊቱ ላይ እንደዚህ በግርማ ቆመና የኔ አገልጋይ ባሪያ ሆይ ምን ልባርክልህ አለ ሲለው ሰውየው ዙሪያውን ሳይ ምንም የለም፣ ወደዚህ ሳይ ምንም የለም፣ ወደዚህ ሳይ ምንም የለም። ምን ይባረክለት? የሚባረክ ነገር የለም። ባዶ ነው። የሆነ ነገር ትንሽዬ ነገር እንኳን ተንቀሳቅሶ አልያዘም። ሲጠብቅ ነበር፣ ግን ደግሞ ሲጠብቅ የነበረው ባዶ ሆኖ ነው። አልተንቀሳቀሰም። ምንም አስተዋጽኦ ለማበርከት፣ ህይወቱን ለመቀየር፣ ማንነቱን ለመስራት፣ ኔትወርክ ለመፍጠር፣ እዛ ጋር ያለውን እውቀት ለመቅሰም ምንም ያደረገው ሩጫ የለም። ስለዚህ ምን ልባርክልህ ነው? የሚባረክ ነገር የለም። ስለዚህ ሚካኤል ምን አደረገ? ጥሎት ሄደ ማለት ነው። የሚባርከው ነገር ስለሌለ። የሆነ በባዶ መባረክ ግን አቅቶት አይደለም። ይህ analogy እንድትረዱት የምፈልገው በባዶ መባረክ አቅቶት አይደለም፣ ግን ምን ለማሳየት ነው? የሰው ልጅ ህይወቱን ለመቀየር አንድ step መሄድ እንዳለበት ሲያሳይ ነው። የሰው ልጅ ማንነቱን ለመስራት የሆነ level መንቀሳቀስ እንዳለበት ለማሳየት ነው። ስለዚህ በዛ ልክ እንድትገነዘቡት ፈልጋለሁ ማለት ነው። Expectation ማለት ያ ነው። Expect ታደርጋላችሁ፣ ሁልጊዜም expect ታደርጋላችሁ። ሁልጊዜ ከጓደኛሽ expect ታደርጊያለሽ፣ ከጓደኛ expect ታደርጋለህ። ከፍቅር ጓደኛ ሊሆን ይችላል፣ ከትዳር ጓደኛ ሊሆን ይችላል፣ ወይ ደግሞ ዝም ብለው እንደዚህ literally chill ከሚያደርጉ ጓደኞች ሊሆን ይችላል። ከቤተሰቦቻችሁ expect ታደርጋላችሁ። ግን no one becomes the way you want። ማንም እናንተ በፈለጋችሁት መልኩ ሊሆንላችሁ አይችልም። ማንም እዚህ ምድር ላይ የፈለጋችሁት ሰው፣ የፈለጋችሁት አይነት ፍጡር፣ የፈለጋችሁት ፍጹም ነው ብላችሁ የምታስቡት ሰው እናንተ እንደምትፈልጉት 100% ሊሆንላችሁ አይችልም። ስለዚህ የምትፈልጉትን ነገር ከዛ ሰው ስለማታገኙ ምን ትሆናላችሁ? Disappointed ትሆናላችሁ ማለት ነው። በቃ disappoint ትሆናላችሁ። በዛ ምክንያት ደግሞ frustration ውስጥ ትገባላችሁ፣ ጭንቀት ውስጥ ትገባላችሁ፣ ድባቴ ውስጥ ትገባላችሁ። ውይ እንትና እንደዛ እኮ እየጠበቅኩት እንደዚህ ልቤን የሰበረው፣ እንደዚህ ያደርጋል ብዬ እየጠበቅኩት እንደዚህ እሱማ ትላላችሁ ማለት ነው። Finally just ይሄ የሰው ልጅ የህይወት reality ነው። ሁላችንም experience የምናደርገው እውነታ ነው ብዬ አስባለሁ። ስለዚህም ነው ስለዚህ ነገር እያወራሁ ያለሁት። ስለዚህ ምን ልልህ እፈልጋለሁ መሰለህ ወዳጄ፣ ከማንም ምንም አትጠብቅ፣ ከማንም ምንም አትጠብቅ። ግን ያን የምትጠብቀውን ነገር ለማግኘት አንድ step አንተ ተንቀሳቀስ፣ አንድ step አንቺ ሂጂ፣ አንድ step። ያ ሰው ባያደርግላችሁ እንኳን፣ ሁኔታው ባይሳካላችሁ እንኳን፣ ሁኔታዎች የሆነ ቢጨላልሙ እንኳን፣ የሆነ darkness በዝቶ የምትጓዙበት መንገድ ሳንካ ሰንከልካላ ቢበዛበት እንኳን፣ እናንተ ግን ተነስታችሁ አንድ step ያንን ነገር ለማግኘት፣ ያንን life dream ኣችሁን ለማግኘት፣ ያንን ማንነታችሁን ከእናንተ ጋር ለማቆየት እስኪ seek አድርጉ። እናንተ ተነሱ፣ ፈልጉ፣ ተንቀሳቀሱ። ያኔ ምን ያህል ህይወታችሁ ላይ ታምር እንደሚፈጠር ታያላችሁ። ምን ያህል ማንነታችሁ ላይ ብዙ ነገር እንደሚፈጠር ታያላችሁ። እኔ almost እስከ ሶስተኛ ዓመት በነበርኩበት period በጣም እንደዚህ የሆነ expect የማደርግ ሰው ነኝ። የሆነ ሰዎች እንዲደውሉልኝ፣ appreciate እንዲያደርጉኝ፣ እህቶቼ ደውለው እንደዚህ እንዴት ነው ፈተና ውጤት እንዴት ነው ምናምን እንዲሉኝ፣ ወንድሞቼ ደውለው ምናምን እንዲያጽናኑኝ፣ የሆነ ችግር ምናምን ሲፈጠር ደውለው አይዞ ምናምን እንዲሉኝ እንደዚህ expect አደርግ ነበር ማለት ነው። ግን የሆነ ጊዜ ወይዘሮ አስቴር ተናገረች ማለት ነው። ወይዘሮ አስቴር እናቴ ናት፣ እድሜዋን ያርዝመውና እያወራኋት ነው። ለምንድን ነው ቆይ እነሱ ታላላቆቼ ነው ደሞዝ ያገኛሉ ምናምን፣ ግን ለምንድን ነው እኔ ጋ ቆይ just ለእኔ በቂ ብር ማይልኩልኝ ለምንድን ነው? ተማሪ እያለሁ ማለት ነው፣ ግቢ እያለሁ ለምንድን ነው ማይልኩልኝ? ለምንድን ነው እንደዚህ ማድረጉ ደውለው እንትን ማያደርጉኝ ምናምን ስላት፣ ልጄ ወጥተን የምንገባው በፈጣሪ ተስፋ ነው። ተስፋችን ፈጣሪ ነው። ከዚህ በኋላ ሁሉ ነገርህን ፈጣሪ ላይ ጣል፣ ለፈጣሪ ስጥ፣ ግን አንተም ተነስተህ አድርግ፣ ከማንም ምንም አትጠብቅ ብላ አስተማረችኝ ማለት ነው። Just ትምህርት ቤት እስከ ስምንተኛ ክፍል የተማረች እናቴ ናት። እኔ ዩኒቨርሲቲ ሆኜ ነበር ማለት ነው እንደዛ ማስበው። Then mother wisdom ኡን ታውቀው ነበር። ከማንም ምንም አትጠብቅ፣ ማንሽም ለእኔ ስሙኒ አታደርግልኝም ትላለች ማለት ነው አንዳንዴ። እና just ያንን wisdom ወሰድኩና ህይወቴ ላይ experience ማድረግ ጀመርኩ። ሳስበው ከማንም ምንም አለመጠበቅ እናንተ ጋር ምን ይፈጥራል? Freedom ይፈጥራል። Detachment ነዋ። አትነካኩም። በምንም attachment የላችሁ፣ ተጣብቆት የላችሁ። ስሜታዊ ተጣብቆት ሊሆን ይችላል፣ ፊዚካላዊ ተጣብቆት ሊሆን ይችላል፣ economical ተጣብቆት ሊሆን ይችላል። ከዛ ሰው ጋር ከዛ ሁኔታ ጋር ስለሌላችሁ free ናችሁ። እናንተ ዘና ብላችሁ ነው ህይወታችሁ lead የምታደርጉት። ዘና ብላችሁ ነው የምትፈልጉትን ነገር የምታከናውኑት ማለት ነው። ስለዚህ ከማንም ስለማትጠብቁ በነፃነት ህይወታችሁን ትመራላችሁ ማለት ነው። ማንም ሆን ተብሎ ሆነ ብሎ መጥቶ ህይወታችሁን ምስቅልቅል ሊያደርገው አይችልም። ስሜቱ እኮ የራሳችሁ ስሜት ነው። ግን በራሳችሁ ስሜት ሌላ ሰው እንዲቆጣጠራችሁ ምን ታደርጋላችሁ? Remote ትሰጡታላችሁ። እናንተ የፈለጋችሁት ነገር እሱ ጋር ነው ያለው። እሱ ደግሞ ያንን ነገር ለእናንተ ባለማድረግ ውስጥ እናንተን ምን ያደርጋል? Emotion ኣችሁን በ remote control ይቆጣጠረዋል ማለት ነው። ሲፈልግ ደስታ ላይ፣ ሲፈልግ ሀዘን ላይ፣ ሲፈልግ ሳቅ ላይ፣ ሲፈልግ ለቅሶ ላይ ያደርጋችኋል ማለት ነው። ስለዚህ ያ እንዳይሆን መጀመሪያ detachment is freedom በሉ እስኪ። Detachment is freedom። ተጣብቆት አለመኖር ወይም ደግሞ አለመጣበቅ ነፃነት ነው። ምንም ላይ አለመጣበቅ ማለት ነው። ፈጣሪም ላይ ራሱ ፈጣሪም ላይ ስትጣበቁ ከምን aspect ነው? ከመንፈሳዊ aspect፣ ከመዋሃድ aspect ነው እንጂ የሆነ ተአምር ፈጥሮ ህይወታችሁ ከሚቀየርበት aspect መሆን የለበትም። በዛ aspect life ኣችሁን lead የምታደርጉ ከሆነ ህይወታችሁ ላይ ደስ የሚል ነገር እየተፈጠረ፣ ስሜታችሁ ደስ የሚል እየሆነ፣ ግንኙነታችሁ የተሻለ እየሆነ እንደሚሄድ experience ታደርጋላችሁ ብዬ አስባለሁ። በዛም ልክ ነው ህይወቴን የምመራውና የማደርገው። ያንን ነው share ያደረግኩ ያለሁት ማለት ነው። ሌላው ደግሞ ልነግርህ የምፈልገው ምንድን ነው? ፍርሃት ነው። ፍርሃት ትፈራለህ፣ ትፈራለህ። የምትፈራው ለምንድን ነው? አእምሮ ስለሚፈራ ነው። አእምሮ ነው ያንን experience እንድታደርግ የሚያደርገው። አእምሮ ደግሞ ምንድን ነው? Illusion ነው። አእምሮ ምን መሰለህ? አእምሮ by itself future ን predict የሚያደርግ ከ past memory ነው ግን ያንን predict የሚያደርገው እንጂ ከየትም አይደለም። Just እንደምን ልትወስደው ትችላለህ? እንደ ሜትሮሎጂ ዜና ልትወስደው ትችላለህ። የሜትሮሎጂ ዜና አየሩን ያያል። Maybe ትናንትና ዘንቦ ከሆነ maybe ለነገ ሊዘንብ ይችላል ወይ ደመናማ ሊሆን ይችላል ያለ ማለት ነው። እንደዛ ነው አእምሮ፣ ልክ እንደዛ ነው። ትናንትና ቸግሮ ከሆነ፣ ትናንትና እርቦ ከሆነ ነገ ሊርብ ይችላል። ስለዚህ ይህንን ነገር ደብቀው፣ ይህን ነገር አስቀምጠው፣ ይህንን ነገር ያዘው፣ ከነዚህ ሰዎች እንዳትርቅ፣ ከነዚህ ሁኔታዎች እንዳትሰወር ይልሃል ማለት ነው። Future ኡ ነው predict የሚያደርገው ምን ላይ ሆኖ? Past ላይ ሆኖ። Present moment ን ግን አንተ ምን ብለዋል? ዘንግተዋል፣ ረስተዋል። ምን መስራት እንዳለብህ፣ ዛሬ ላይ ምን ላይ focus ማድረግ እንዳለብህ፣ ህልም ምን መሆን እንዳለበት፣ ከነማን ጋር ኔትወርክ ማድረግ እንዳለብህ፣ ምን አይነት idea ዎች በዚህ በ technological globalization ሰዓት እየተሰራጩ እንዳሉ ያንን ለማግኘት ዝግጁ አይደለም። የምታስበው የ past ነው። የ past memory ደግሞ ምን ይሆናል? በአእምሮ predict እየተደረገ future ላይ ይመጣል ማለት ነው። Imagination የሚባለው ነገር አንተ ጋር አይኖርም። Imagination አይኖርም። ለምን? ዛሬህን አታውቀውም። ዛሬን ካላወቅ፣ ዛሬ ላይ ያለውን challenge እንዴት አድርገህ pass ማድረግ ካልቻልክ future ን በ imagination አትኖርም ማለት ነው። በጸጸት ነው የምትኖረው። የኋላው ህይወት፣ ያለፈው ቆሻሻው garbage አንተነት ምን ያደርጋል? ፊት ለፊት ላይ የመጣ ከፊት ለፊት ፕሮጀክት ያደርጋል ማለት ነው። ወደ ፊት ለፊት ህይወትሽ ላይ ይገለጣል ማለት ነው። በዛ ምክንያት ደግሞ የሚደብር ህይወት ታሳልፊያለሽ። ደስ የማይል ማንነት፣ ደስ የማይል ህይወት፣ ደስ የማይል ጓደኞች፣ ደስ የማይሉ አጋጣሚዎች ፊት ለፊት ህይወትሽ ላይ እየተገለጡ ይመጣሉ። በዛ ምክንያትም devastated የሆነ life ያልፋል ማለት ነው። ስለዚህ አትፍራ የምልህ ለምን ይመስልሃል? አትፍራ የምልህ ለምን ይመስልሃል? አትፍራ። Fear by itself ምንድን ነው? Fear የሚለው ቃል ራሱ ሲታይ ማለት ነው fight everything rise, fight everything rise or fear everything run ወደሚለው Acronym ይመነዘራል ማለት ነው። በዛ ልክ እስኪ ተገንዘቡ። ፍርሃት ማለት ምን ማለት ነው? የሚመጡ ፈተናዎችን የምትችላቸው ሊሆኑልህ የሚችለው አቅም ያለበትን ቦታ ተጋፍጠህ ይዘኸው ማሸነፍ ወይም ደግሞ ፈርተህ መሮጥ። ይሄ ምንድን ነው? የሰውነት ኬሚስትሪ ነው። አእምሮ የሚሰራበት መንገድ ነው። አእምሮ ግን ሁል ጊዜ የሚመርጠው ምኑን ነው? መሮጡን ነው። ለምን? Energy conserve ማድረግ ስለሚፈልግ ማለት ነው። ለነገ መደበቅ ስለሚፈልግ፣ ለነገ ማስቀመጥ ስለሚፈልግ፣ ለነገ መኖር ስለሚፈልግ ሁልጊዜም ፍርሃትን ይመርጣል። አዲስ ነገር እንዳትለማመድ፣ አዲስ ኮርስ እንዳትወስድ፣ አዲስ ጓደኞች እንዳትተዋወቅ፣ አዲስ ቢዝነስ ደፍረህ እንዳትጀምር፣ ኪሳራ አለ፣ ገንዘብ ይጠፋል፣ እንደዚህ ትሆናለህ የሚል ፍርሃት ውጥር አድርጎ ይዝሃል ማለት ነው። ውጥር አድርጎ ይዝሻል። በዛ ምክንያት አታደርጊው። ግን እኮ ምን እያደረግሽ ነው? ገንዘቡ በዛ በኩል ምን እያደረገ ነው? ተመዞ እያለቀ ነው። ለምን? እንዝናና፣ ለቤተሰብ፣ ለጓደኞች፣ ለዚህ ቦታ ይከፈል፣ ሲመዘዝ ሲመዘዝ አለቀ። የሆነ time account ሽን ስታየው ባዶ፣ የሆነ ሰዓት ስታይ ምንም የለም፣ ምንም አልጀመርሽ። ግን ደፍረሽ ያን ቢዝነስ ጀምረሽው ቢሆን ኖሮ ምን ያህል ተሳክቶልሽ ነበር? ደፍረህ ያንን ኮርስ ወስደኸው ቢሆን ኖሮ ይሄኔ ምን ያህል impact እየፈጠርክበት ነበር? ደፍረህ በዛ መንገድ ሄደህ ቢሆን ኖሮ ምን ያህል ሰዎችን አግኝተህ ነበር? ምን ያህል business opportunity ዎች፣ network opportunity ዎች ተፈጥረውልህ ነበር? ያንን ነው ማሰብ፣ ያንን ነው ማሰብ፣ ያንን ነው መረዳት። ፍርሃት ሲመጣ፣ ውድቀት ሲመጣ አእምሮ ያንን እዛ ላይ obsessed ሲያደርግ critically observe አድርገህ፣ analyze አድርገህ advantage፣ disadvantage፣ ብሄድ ምን እጠቀማለሁ፣ ባልሄድ ምን እጎዳለሁ፣ ብሄድ ምን አገኛለሁ፣ ባልሄድ ምን አጣለሁ የሚለውን ቁጭ ብለህ ዘርዝረህ ተረድተኸው ከዛ በኋላ እንደ አንድ እንደበሰለ ሰው፣ ንቃተ ህሊና እንዳለው ሰው፣ ይህንን የሚያክል አእምሮ ፈጣሪ እንደፈጠረለት ሰው rise up፣ ከዛ በኋላ ወደዛ ትሄዳለህ ማለት ነው። ወደ ሄድክለት dimension ደግሞ መክፈል ያለብህን ዋጋ፣ መስጠት ያለብህን obsession ወይም ደግሞ ትኩረት፣ enthusiasm እዛ ጋር experience አድርገህ፣ release አድርገህ አውጥተህ መስራት ያለብህን ሰርተህ grasp ማድረግ ያለብህን ማጨድ ያለብህን ታጭዳለህ ማለት ነው። ያ ነው ፍርሃትን ማሸነፍ ማለት። ከፍርሃት ፊት ለፊት መቆም ማለት ያ ነው። ፍርሃትን መጋፈጥ ማለት ያ ነው። ግን ዝም ብለህ እንደ በሬ የሆነ የሚያስፈራ ነገር ሲመጣ መዋጋት፣ ከዛ በኋላ የሆነ የሚበላው ነገር ሲመጣ መሮጥ ሳይሆን አንተ ሰው ነህ፣ አንቺ ሰው ነሽ። ፍርሃት ይመጣል ህይወታችሁ ላይ፣ ውድቀት ይመጣል ህይወታችሁ ላይ፣ ክስረት ይመጣል፣ መንኮታኮት ይመጣል፣ በጓደኛ መከዳት ይመጣል፣ በቤተሰብ መከዳት ይመጣል። ያ ሁሉ ሲመጣ ግን ለመቋቋም የሚያስፈልገውን energy ይህንን አእምሮ መጠቀም መቻል ነው። ቁጭ ብሎ ያንን ፍርሃት ማየት ነው። ያንን ንዴት ማየት መቻል ነው። ያንን ውድቀት ማየት መቻል ነው። አይቶ ለምንድን ነው የወደቅኩት? ለምንድን ነው የፈራሁት? ለምንድን ነው የተበሳጨሁት ብሎ ለዛ በቂ የሆነ response የመስጠት capacity ምን ማድረግ ነው? Build ማድረግ ነው። ውስጣችሁ ያንን ማሳደግ ነው የሚጠበቅባችሁ። ያንን ስታደርጉ life ኣችሁ አንድ level experience የምታደርጉት ነገር እየተቀየረ እየተሻሻለ ወደምትፈልጉት ከፍታ እየቀረባችሁ ትመጣላችሁ ማለት ነው። ስለዚህ በዛ ልክ ፍርሃትን ተረዱት፣ በዛ ልክ ውድቀትን ተረዱት። እና ፍርሃትን ደግሞ scientifically ስታዩት fight and flight hormone አለ። ስትፈሩ የሚመነጩ ሆርሞኖች አሉ። የጭንቀት ሆርሞኖች፣ የድባቴ ሆርሞኖች ስትፈሩም የሚመነጩ ሆርሞኖች ናቸው። ፍርሃት by itself chemistry ነው። ስትፈሩ ምን ይሆናል? አእምሯችሁ ያንን እንትን data process ያደርጋል። ወዲያው process ያደርግና ወደ amygdala ነው የሚሄደው ማለት ነው። Amygdala ወደ neocortex። Neocortex ማለት ይሄ ከላይ የሚታየው ይሄ frontal lobe ኣችሁን፣ temporal lobe እና occipital lobe የሚባለውን አንድ ላይ አጠቃሎ የሚይዝ የሰው ልጅ ሰው ያሰኘው የአእምሮ ክፍል ነው neocortex ማለት። Amygdala ወደዛ የሚሄደውን message ምን ያደርጋል? ይዘጋል ማለት ነው። ከዘጋ በኋላ ምን እንድትሆኑ? Instinctive እንድትሆኑ፣ ደመነፍሳዊ እንስሳ እንድትሆኑ፣ የእንስሳ አእምሯችሁ activated ይሆናል ማለት ነው። Reptilian complex ይባላል amygdala የሚገኘት ቦታ። ያ activated ሲሆን ወዲያው amygdala ወደ hypothalamus message ይልካል። Hypothalamus ወደ pituitary ይልካል message። Pituitary ይመለስና ወደ ኩላሊት message ይልካል። ኩላሊት ደግሞ adrenocortico የሚባል stimulating hormone አለ። Adrenocortico stimulating hormone፣ adrenocortico stimulating neurotransmitter ምንን release ያደርጋል? Cortisol release ያደርጋል። Cortisol እና አድሬናሊንን ምን ያደርጋል? Release ያደርጋል ማለት ያን ጊዜ ሙሉ ሰውነታችሁ በአድሬናሊን ይሞላል ማለት ነው። አድሬናሊን ሲሞላ rise up፣ ሩጥ ይላል ማለት ነው። ይህንን ፍራ፣ ተበሳጭ፣ ደንግጥ። ከዛ በኋላ ትፈራና በቃ መሮጥ ነው፣ መገስገስ ነው። መገስገስ ይሄ የአካል ብቻ አይደለም፣ በአእምሮም ትገሰግሳለህ። ቁጭ ትልና እንደዚህ ምናምን ትላለህ ማለት ነው። ትጨናነቃለህ፣ ትደባበራለህ። ያ ነው ፍርሃት ማለት። ኬሚስትሪ ያ ነው፣ ሌላ ምንም አይደለም። ግን ምን ትላለህ? Observe ማድረግ ስትጀምር ስታየው problem ኡ ይመጣል፣ ችግሩ ይመጣል፣ ውድቀቱ ይመጣል፣ ክስረቱ ይመጣል። Observe ታደርጋለህ ማለት ነው። እኔ ማን ነኝ? ይሄ ነገር ለምንድን ነው የሚሆነው? እየሆነብኝ ያለው ለምንድን ነው? በምን ምክንያት ነው? እነማን ናቸው ያደረጉብኝ? እኔ ራሴ ነኝ ያመጣሁት? የቱ ጋር በተሳሳትኩት ስህተት ነው የተፈጠረው? ቁጭ ብለህ critically observe፣ analyze እየጻፍክ እየጻፍሽ ስታዩ ያ ነገር ቀላል እየሆነ ይመጣል። ቀላል እየሆነ ይመጣል። እየቀለለ ይመጣል። ማንን ላናግር? ማንን ማማከር አለብኝ? ምን አይነት ቪዲዮዎች ማየት አለብኝ? ምን አይነት መጽሐፎች ማየት አለብኝ? እያልሽ ስትመጪ የሆነ ብርሃነ ሕሊና እየተከፈተ ይመጣል፣ እየበራልህ ይመጣል። Then ያኔ ችግሩ ምን ይሆናል? ደመና ይሆናል ማለት ነው። አንተ እንደ ሰማዩ ትሆናለህ። ሰማዩ ሁል ጊዜ ምን ያለው ደመና ምን ያደርጋል? ይመጣል፣ ይሞላል፣ ይዘንባል። ከዛ በኋላ ደመና ይሄዳል። ሰማዩ ግን አለ። አንተ ሰማዩ ነህ። ፍርሃቱ አይጠፋም። እመን፣ ፍርሃቱ አይጠፋም። ፍርሃቱ ሁልጊዜም ከአንተ ጋር አለ። ፍርሃቱ ሁልጊዜም ህይወት ውስጥ አለ። ፍርሃቱ ሁልጊዜም የህይወት አካል ነው። ለምን? ስለሚጠብቅህ ነው እግዚአብሔር ያንን ነገር ፕሮግራም ያደረገው። ፍርሃት ባይኖር እዚህ brain ውስጥ ያለው amygdala የሚባለው ፍርሃት ቀስቃሽ የአእምሮ አካል ባይኖር የሰው ልጅ ያገኘውን ነገር ሁሉ አጋብሶ በጨረሰ ነበር። ይሄ scientifically በጥናት የተረጋገጠ ነው። ሳይንቲስቶች በአይጥ ላይም ጥናት አድርገው ደርሰውበታል። በሰው ላይም ጥናት አድርገው ደርሰውበታል። ምንድን ነው ያደረጉት? የአይጧን አመጡና ላቦራቶሪ የሚሞክርባቸው አይጥ አመጡና ምን አደረጉ? መጀመሪያ ድመት አሳዩት ማለት ነው። በርግጋ ሄደች ማለት ነው። አይጧ ሮጣ ፈርታ የሆነ ቦታ ተደበቀች። ከዛ በኋላ ያችን አይጥ ምን አደረጉ? ሰሯት ማለት anesthesia ወጉና አእምሯ ውስጥ የሚገኘውን amygdala የሚባለውን የፍርሃት ቀስቃሹን ዞን አስወገዱ፣ ሁለቱንም ማለት ነው። ከዛ በ amygdala ቦታ የሆነ memory አስቀመጡ። የሆነ memory አስቀመጡና በዛ memory እሷን ይቆጣጠራሉ ማለት ነው። ከዛ አይጧን ድመቷ ጋር ለቀቋት ማለት ነው። ድመቷን ስታይ relax አደረገች። እሱን ጥናት ሳነባው የተሰማኝ ስሜት እና የተወሰነ ቪዲዮም ሰርተውበታል መሰለኝ እና ሳየው በጣም ነው የገረመኝ ማለት ነው። ከአይጧ ጋር እንዲህ እንዲህ ትላለች ማለት ነው። ከድመቷ ጋር አስበው፣ አይጥ ከድመት ጋር ያን ያህል እንዲህ ትላለች ማለት ነው። እንድትፈራ የሚያደርጋት የነበረው የአእምሯ ውስጥ የነበረው amygdala የሚባለው part ነው። የሰው ልጅም እንደዛው ምን ያደረጉ? አእምሮን አወጡት ማለት ነው። የአእምሮ ውስጥ እቺ amygdala የምትባለውን part አወጡና የሆነ ነገር ሲያሳዩት አይፈራም። ምንም ሲያደርጉት አይፈራም። የሆነ ቦታ ሲለቁት አይፈራም። ምንም ፍርሃት የሚባል ነገር የለም ማለት ነው። ፍርሃት ምን ያደርጋል? ይጠብቅሃል። Positively ከተጠቀምከው፣ positively ያንን ነገር rehearse ማድረግ ከቻልክ ማለት ነው። ውድቀትን እንደ ግኝት አድርገህ መውሰድ ከቻልክ፣ ውድቀትን እንደ ለውጥ አድርገህ መውሰድ ከቻልክ፣ በዚህ ሰዎች በሚሰጡኝ garbage ውስጥ እኔ ማዳበሪያ እሰራበታለሁ ብለህ ማሰብ ከቻልክ ጥናቱ የሚያረጋግጠው ያንን ነው። በፍርሃት ወድቀህ አትቀርም። በፍርሃት የምትነሳ ሰው ትሆናለህ ማለት ነው። በፍርሃት ራስን የምትሰራ ሰው ትሆናለህ። በጭንቀት በክስረት ራስን የምታንጽ ሰው፣ ለሌሎች የምትበቃ ሰው ትሆናለህ። ይሄ የምታየው ሰው የዛ ውጤት ነው። ይሄ እዚህ ቁጭ ብሎ ለአንተ የሚያወራው ወንድም የዛ ውጤት ነው። የሆነ ሰዓት ድባቴ የነበረበት፣ ጭንቀት የነበረበት፣ ውድቀት የነበረበት፣ ብቻውን ሆኖ ያለቅስ የነበረ፣ 76 ኪሎ ግራም ተሸክሞ ይዞር የነበረ ልጅ ነው አሁን የምታየው ማለት ነው። ፈርቼ በዛ ቀርቼ ቢሆን ኖሮ፣ ፈርቼ ኪሎግራሜን መቀነሱ አድክሞኝ ምናምን ቀርቼ ቢሆን ኖሮ፣ ፈርቼ ይህን YouTube channel ሰዎች ሲናገሩ ትችታቸው ምናምን ምናምን ብዬ ፈርቼ ቀርቼ ቢሆን ኖሮ፣ ያንን ፍርሃት መጋፈጡን ሰዎች የፈለገ ቢሉም ቢተቹኝም whatever it comes resist አደርጋለሁ ብዬ ይህንን ወፍራም ቆዳም ባላዳብር ኖሮ እዚህ ጋር አንገናኝም ነበር። Support ላደረግኳቸው እህትና ወንድሞቼ ባልደረስኩኝ ነበር። ከዚህ በኋላ የሚመጣውን future ማየት ባልቻልኩ ነበር። እኔ እናንተም እንደዚህ አይንን አይን ባልተያየን ነበር። አንቺን እህቴን ባላገኘሁሽ ነበር። ስለዚህ አሁን እየጀመርሽ ያለሽው ነገር ሊኖር ይችላል። አሁን እያሰብሽ ያለሽው ነገር ሊኖር ይችላል። አሁን እያሰብክ ያለኸው የ business idea ሊኖር ይችላል። የሆነ startup idea ሊሆን ይችላል። ግን ያንን ነገር ይዘው አትቅር። ሂድና እያንዳንዱን ቤት እያንዳንዱ መጠየቅ ያለብህን ሰው ጠይቅ። ማንበብ ያለብህን መጽሐፍ አንብብ። ነፃ ያወጣኛል ብለህ የምታስብበት ቦታ ሁሉ ሂድ። Negative ግን እንዳይሆን፣ አንተን በሚጎዳ መልኩ እንዳይሆን፣ አንተን በሚጠቅም መልኩ፣ ለሌሎች እንድትደርስ በሚያግዝ መልኩ ሂድ። በዛ መልኩ ሂድ። ያን ህይወትህን የተሻለ ታደርገዋለህ። የእውነቴን ነው የምልህ። በዛ መንገድ ሂድ። አትፍራ፣ እመን ብቻ እንጂ አትፍራ ተብሎ ተጽፏል። አትፍራ፣ አትፍራ፣ አትፍራ።
ሁልጊዜም የሚያምን፣ ሁልጊዜም የሚወድ፣ ሁልጊዜም የሚጠብቅ ፈጣሪ ከአንተ ጋር ነው ያለው። አትፍራ። የፈሩ ሰዎች ይመለሳሉ። የፈሩ ሰዎች ሁልጊዜም ወደኋላ ይሸሻሉ። የፈሩ ሰዎች ሁልጊዜም የሚታያቸው የድሮ comfort zone ኣቸው ነው። ግን አንተ አሸናፊ ሁን። የተሻለውን እይ፣ ተስፋ ማድረግ ጀምር። አምላክህን ያዝ፣ እምነትህን ያዝ። ግን ደግሞ ከፍተኛ ጥረት ደግሞ አንድ ግብዓት መሆኑን ደግሞ አትርሳ። ያንን አድርግ፣ ያንን አድርጊ። ከዛ በኋላ እስኪ የሚመጣው ውጤት ለፈጣሪ ተወት ማለት ነው። አንቺ የራስሽን experience እዛ ጋር አዋጥተሻል። የሆነ ያዋጣሽው ነገር አለ፣ የሆነ የሰራሽው አስተዋጽኦ አለ፣ ያበረከትሽው ነገር አለ። ከዛ በኋላ ግን የሚመጣ ደግሞ አለ ማለት ነው። ከዛ በኋላ የሚመጣ አዲስ ፍሬ አለ፣ አዲስ አንቺነት አለ። ያንን experience እንድታደርግ የሚያግዝሽ መንፈሳዊ ኃይልሽ ነው፣ መንፈሳዊ ግንኙነትሽ ነው። ያንን ለፈጣሪ አሳልፈሽ ስጪ። ሌላው ደግሞ ልነግርህ የምፈልገው ነገር፣ ልነግርሽ የምወደው እውነት ቢኖር የሚሰማሽ የፍርሃት ስሜት እውነት አይደለም፣ እውነት አይደለም፣ illusion ነው፣ illusion ነው። ምናልባት አእምሮሽ ሊጠብቅሽ ነው ብዬሻለሁ። ኬሚስትሪውን ነግሬሻለሁ። Brain chemistry፣ neurochemistry ምን እንደሚመስል አስረድቼሃለሁ። ስለዚህ ያንን አንተ ቁጭ ብለህ ረጋ ብለህ analyze አድርገህ መረዳት መቻል ነው። የምታመልጥበት situation ግን የለም እያልኩ አይደለም። ያገኘውን ፍርሃት ሁሉ እንደዚህ ፊት ለፊት ተጋፍጠህ ምናምን ከአዞ ጋር ከአንበሳው ጋር ምናምን ተናነቅ እያልኩ አይደለም። ግን ደግሞ ህይወት ላይ የሚመጣውን ህይወት ፈተናዎችን የምታይበትን ሌላ መነጽር ገዝቼ እየሰጠው ነው። አንተ ውስጥ ያለውን መነጽር ለመቀየር ጥረት እያደረግኩ ነው። ወይ ደግሞ አንተ የምታይበትን መነጽር የተወሰነ ከፊት ለፊት አቧራ ሸፍኖት ከሆነ ያንን የምታጸዳበት የሆነ soft የሆነ ስፖንጅ እያቀበልኩ ነው። ያ ነው። በዛ ልክ ተረዳው። የፍርሃት ስሜት እውነት አይደለም ብልህ ለዛ ነው። የፍርሃት ስሜት ይመጣልም ይሄዳልም፣ አንተ ግን እዛው ነው ያለኸው። የፍርሃት ስሜት ሁልጊዜም ከአንተ ጋር አይኖርም። እውነት እንዳልሆነ የምትረዳው በዛ ነው። ትናንትና ሲያስጨንቅህ የነበረው፣ ትናንትና ሲያሰቃይህ የነበረው፣ ትናንትና ወይኔ ጠፋው፣ ተበላሸው፣ ይሄ ነገር ዋጠኝ ብለህ ስትሰቃይበት ስትንኮታኮትበት የነበረው ነገር ዛሬ የለም። ትናንትና በንዴት ብዙ ሰዎችን የጎዳህበት፣ ትናንትና ተናደህ ብዙ ዕቃ የሰበርክበት፣ ትናንትና ተናደህ ሲጋራ ያጤስክበት፣ ትናንትና ተናደህ በሚስትህ ተበሳጭተህ በልጆችህ ተበሳጭተህ ከቤት ውጭ ወጥተህ ተናደህ ከማትወዳት ሴት ጋር ያደርክበት ቀን ነገ የለም። በዛች በ15 ደቂቃ ስህተት ውስጥ፣ በዛች በ10 ደቂቃ ንዴት ውስጥ፣ በዛች በ15 ደቂቃና በ5 ደቂቃ ፍርሃት ውስጥ ያደረግካቸው ነገሮች ሁሉ ዛሬ የሉም። ስለዚህ ፍርሃትህ ከአንተ ጋር የሚቆይ ነገር እንዳልሆነ ሁልጊዜም realize አድርግ፣ ሁልጊዜም አስብ፣ ሁልጊዜም ተገንዘበው። ስትሄድ በልቦና ጽላት ላይ ጻፈው፣ በልቦናሽ ጽላት ላይ ጻፊው። ፍርሃት ሁልጊዜም illusion። ስትፈሩ ደግሞ ምን ያደርጋል? ሰይጣንም ያንን ነገር exaggerate ያደርጋል። ለምን? ብዙ ስትፈሩ እግዚአብሔራዊ እምነታችሁ ይላላል፣ መንፈሳዊ ኃይላችሁ ይላላል። በመንፈሳዊ ኃይላችሁ መላላት ምክንያት ሰይጣን ይገባባችኋል፣ ማለት ይጠጋችኋል። ከተጠጋችሁ በኋላ ምንድን ነው የሚያደርገው? መንፈሳዊ ኃይላችሁ ዜሮ እንዲሆን ነው የሚያደርገው። Completely ከእግዚአብሔር እንድትርቁ የፍርሃት ዞናችሁ እንዲሰፋ አድርግና ህይወታችሁ ሲኦል እንዲሆን ያደርገዋል ማለት ነው። ገነትን በሲኦል ትፈጥራላችሁ በአእምሯችሁና በሀሳባችሁ ማለት ነው። ስለዚህ ያ እንዳይሆን be curious, be courageous። ፍርሃታችሁ አለ፣ ግን ደግሞ ተጋፈጡት። ግን ደግሞ ውድቀት አለ፣ ውድቀታችሁ ግን ግኝት ነው በለው። ውድቀታችሁ ግኝት ነው በለው። Fail, fail, fail and success ይላል ዊንስተን ቸርችል ሲናገር ማለት ነው። የቀድሞ የእንግሊዝ ጠቅላይ ሚኒስትር የነበረ፣ የጦር መሪ የነበረ በሁለተኛው ዓለም ጦርነት ጊዜ ማለት ነው። እና ውድቀት፣ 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 ስኬት፣ ውድቀት፣ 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 ስኬት፣ ፍርሃት፣ ፍርሃት፣ ፍርሃት አለ። Experience, experience ታደርጋላችሁ። Then you will be master of yourself ማለት ነው። እንደውም በሳይኮሎጂው የሚሰጠው የፍርሃት treatment ምንድን ነው? Exposure therapy ነው። Exposure therapy ስትፈሩ እዛ ላይ expose እንድትሆኑ ምን ይደረጋል? ምናልባት እንደዚህ ጉድጓድ የሚፈራ ሰው የሆነ ረዥም ድልድይ ያለበት ቦታ ወስደው በሰዎች ተደግፎ አንድ ጊዜ ያልፍበታል። በሁለተኛው ላይ ቆሞ እንዲያደርጋሉ። በሶስተኛው ላይ ተራመድ ይሉታል። በአራተኛው ላይ ደግሞ እየዘለለ ምናምን እየሳቀ እንዲመጣ ምናምን ይደረጋል ማለት ነው። Exposure therapy ማለት ያ ራሳችሁን ለዛ ነገር ምን ማድረግ፣ ማጋለጥ፣ expose ማድረግ፣ ከዛ በኋላ በ repetition ያንን ነገር completely ማስወገድ ወይም ደግሞ የዛ ነገር master መሆን ማለት ነው። Finally master ስትሆኑ ያንን ነገር የምትቆጣጠሩ የዛ ነገር አስተማሪዎች ትሆናላችሁ ማለት ነው። እና ምን ማድረግ አለብን? ሁልጊዜም እያንዳንዳችን ከምናገኛቸውና ካለፉ የህይወት ተሞክሮቻችን ለመማር ራሳችንን ለመስራት፣ የሚመጣውን ህይወት በተስፋ ጠብቀን ከዛ ውስጥ የሆነ መልካም ነገር ለመፍጠር ምን ማድረግ አለብን? ራሳችን driven ማድረግ አለብን፣ መግፋት አለብን፣ ወደዛ መሄድ አለብን ማለት ነው። ስለዚህ ፍርሃታችሁ እንዳይቆጣጠራችሁ ፍርሃታችሁን መቆጣጠር ጀምሩ። ለዛ ደግሞ እንዲያግዛችሁ አንድ መጽሐፍ recommend ላደርጋችሁ እወዳለሁ። ይህንን መጽሐፍ የጻፈችው ሱዛን ጄፈርስ የምትባል የስታንፎርድ or የሃርቫርድ ዩኒቨርሲቲ ፕሮፌሰር ናት። እና ይቺ ፕሮፌሰር መጀመሪያ ስትሰቃይ የነበረች ሴት ናት። ግን finally ደግሞ ይህንን መጽሐፍ ለመጻፍ የሚያበቃትን አእምሮዋ ላይ ያለ ጉዳቷን፣ አእምሯ ላይ የተገኘ ህመሟን፣ ሰውነቷ ላይ ያለውን ህመሟን ተጋፍጣ የጻፈችው መጽሐፍ ነው ማለት ነው። Experience ሷን ነው share ያደረገችን። Almost እሷ ከ10 ዓመት or ከ15 ዓመት በላይ በዛ ነገር suffer አድርጋለች። ከዛ በኋላ ግን በአንድ በ200 ምናምን page በሚሆን መጽሐፍ share አድርጋናለች ማለት ነው። ስለዚህ ማንበብ ሌብነት ነው ብዬ ከዚህ በፊት የተናገርኩት ያ ነው። ስለዚህ ይህንን መጽሐፍ አንብቡት። Feel the fear but do it። ፍርሃትን አትፍራው ተብሎ የተተረጎመ ነው። Feel the fear but do it። Feel the fear and do it። ፍርሃትን ይሰማ ይሁን፣ ውስጥ ያዳምጠው፣ ግን ደግሞ ተንቀሳቅሰህ ያንን ነገር አድርገው። ያስፈራል። አዲስ ነገር መጀመር ያስፈራል። አዲስ ሰው መተዋወቅ፣ ግን ደግሞ ሆነ ብለህ deliberately አድርገው። ገንዘብ ምናምን ልትከስር ትችላለህ የሆነ ቢዝነስ ለመጀመር፣ ግን አድርገው አድርገው። ከማድረግ በፊት የተወሰነ ጥናት አድርገህ፣ የተወሰነ analysis ሰርተህ ያንን ነገር አድርገው። ቆመ ጊዜው እንዳያልፍ። የምትቀየርበት ጊዜ፣ የምትለወጥበት ጊዜ ዛሬ ነው። ስለዚህ ዛሬ ላስተላልፍላችሁ የፈለግኩት መልእክት expectation እና ፍርሃትን ነው። Feel the fear but do it። ይሰማችኋል ፍርሃት፣ ግን do it። ውድቀት ይሰማሃል፣ ግን ተነስ። ክስረት ይሰማሃል፣ ግን አንድ step መንቀሳቀስ ጀምር። Expectation የሚባለውን ነገር ደግሞ ከህይወት ላይ አስወግደው። ውጤቱን አትጠብቅ። ብዙ ጊዜ expectation ሲባል ውጤቱን አትጠብቅ። ውጤቱን expect እያደረግክ የምትሄድ ከሆነ አንዳንድ ጊዜ ትጎዳለህ። ውጤቱ ማይመጣ ከሆነ ትሰበራለህ። ስለዚህ ያ እንዳይሆን ውጤቱ ላይ obsessed ከመሆን process ኡ ላይ obsessed ሁን። ምን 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 እያደረግኩ ነው? ምን አይነት ግብአቶች ላይ ራሴን invest እያደረግኩ ነው? ምን አይነት information ውስጥ እያስኩ ነው? ከማን ጋር እየዋልኩ ነው? Process ኡ ያ ነው። Expectation ህን የሚጎዳው ውጤቱ ላይ expect የምታደርገው ነገር ባለመምጣቱ ሳይሆን process ኡን በደንብ አድርገህ control ስላላደረገው ነው። ስለዚህ process ኡን በደንብ አድርገህ control አድርግና ውጤትህን ተቆጣጠር። Expectation ኑን በዛ መልክ reduce ያደርገዋል ማለት ነው። በ expectation ኑ የሚመጣውን disappointment፣ frustration፣ ጭንቀት ያስወግደዋል። ከሰዎች ጋር መጣላት፣ የሰዎችን ጠብቀህ ከነሱ ምንም አለማግኘት ያንን ነገር ለአንተ ይቀንስልሃል ማለት ነው። ከሰው የምትጠብቀውን ነገር ባወረድከው ቁጥር ማለት ነው። ፍርሃትህን ደግሞ ተጋፍጠኸው ስታደርግ እዛ ላይ master እያደረግክ ትሄዳለህ። እና ምን ልልህ እወዳለሁ፣ feel the fear but do it። እና expectation ኑ ደግሞ no one becomes your way, no one becomes your way። ማንም እኔ በማስበው መልኩ ሊሆን አይችልም። እኔ አንድን ሰው ውስጤ በምጠብቀው መልኩ ሊሆንልኝ አይችልም። በዛ ልክ እነዚህን ሁለቱ wisdom ኦች ውሰድና ሁልጊዜ ቀን በቀን contemplate አድርጋቸው። ይህ ቪዲዮም አንተ በምትጠብቀው መልክ አልተሰራም። አንተ በጠበቅከው መልክ ላይሆን ይችላል። ስለዚህ ምን አታርግ? Expect አታርግ። እንደዚህ አያወራም ነበር እንዴ አትበል። ስለዚህ expect አታርግ። ፍርሃትን ደግሞ መጋፈጡ ሁልጊዜም ተለማመድ። ቤተሰቦች፣ ካካፈልኳችሁ ሀሳብ ጥሩ ልምድ፣ ጥሩ እውቀት እንደወሰዳችሁ ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ይህንን ቪዲዮ like አድርጉ። ዩቲዩብ አልጎሪዝሙ ለብዙ ሰዎች እንዲዳረስ፣ ለብዙ በውጭ ሀገር የሚገኙ እህትና ወንድሞቻችን እንዲዳረስ ያደርጋል። ይህ ቻናልም ይሰፋል፣ ያድጋል። ሲሰፋ ሲያድግ ደግሞ ብዙ ሰዎችን include እናደርጋለን፣ እናቅፋለን፣ በውስጣችን እናስገባለን። የምንፈልገውን እውቀት ደግሞ share እናደርጋለን ማለት ነው። ይህ ቻናል ሲሰፋ ወደፊት ልሰራው ያሰብኳቸውን ብዙ ነገሮች ልሰራበት እችላለሁ ማለት ነው። እናንተንም በብዙ መልኩ የምጠቅምበት opportunity ይስፋፋል፣ ይዳረሳል። እዚህ ቻናል ላይ ደግሞ comment ካላችሁ፣ በተለይ አሁን ባቀረብኩላችሁ ሀሳብ ላይ comment ካላችሁ ሀሳብ መስጫው ላይ ጻፍ በሉኝ። አንዳንዶቻችሁ የምታደርጉት የምትናገሩት word of encouragement ጉልበት ይሆናል። አመሰግናችኋለሁ። በርታ፣ ጠንክር እያላችሁ ከኔ ጋር የምትሆኑ፣ ቪዲዮ እንዲዳረስ የምታደርጉ ከልብ አድርጌ አመሰግናችኋለሁ። Subscribe ስላደረጋችሁ ከልብ አድርጌ አመሰግናለሁ።
እናም ደግሞ subscribe በማድረጋችሁ ከዚህ በኋላ የሚሰሩ የሚጠቃቀሙ ቪዲዮዎች አሉ። Subconscious mind programming፣ habit programming፣ paradigm shift ላይ፣ depression management፣ stress management እነዚህ ጋር የተካተቱ deep የሆኑ ሀሳቦችን በዚህ ቻናል ታገኛላችሁ። ስለዚህ subscribe ስታደርጉ የደወል ምልክቷን መጫናችሁን እንዳትረሱ። እናም ስልጠናና የማማከር አገልግሎት የሰጠው እንደሆነ ልነግራችሁ እወዳለሁ። ስልጠናው የሚፈልጉ ሰዎች communicate ያደርጉኛል። Almost communicate ያደረጉኝ ሰዎች አሉ። ሁለት or ሶስት የሚሆኑ ልጆች ስልጠና መውሰድ እንደሚፈልጉ ነግረውኛል። Then የእነሱን arrange አደረግና በአንድ ላይ መውሰድ የምትችሉ ልጆች፣ የምትወስዱ ሰዎች ካላችሁ በአንድ ላይ አድርጌ በቴሌግራም live እንድትወስዱ ይሆናል ማለት ነው። ስልጠና መውሰድ የምትፈልጉ ሰዎች፣ ስልጠና መውሰድ የምትፈልጉ content ኡን አሳውቃችኋለሁ። ከነዛ መሃል ትመርጡና ስልጠናውን ትወስዳላችሁ ማለት ነው። ስለ ዋጋውም ስለ price ኡ ምን እንደሆነ ያኔ communicate ማድረግ እንችላለን ማለት ነው። እናም በተጨማሪ ደግሞ urgent የሆነ የማማከር አገልግሎት እሰጣለሁ። Urgent የሆነ የማማከር አገልግሎት ማለት ቢያንስ የ3 ቀን የማማከር አገልግሎት share ማድረግ እንችላለን በነፃ የማማከር አገልግሎት ለ3 ቀን። ስልጠና ደግሞ ተነጋግረን payment ኡን ራሳችን ያለው የ package payment አለ፣ በዛ communicate አድርገን የምትሰለጥኑበትን ሁኔታ እናመቻቻለን ማለት ነው። ቴሌግራም ቻናል ደግሞ መሶብ Psychotherapy የሚል ቴሌግራም ቻናል አለኝ። እዛ ላይ join አድርጉና የተለቀቁ መጽሐፎች፣ የተለቀቁ ሀሳቦች አሉ እና ደግሞ መስጠት የምትፈልጉት comment ም ካለ inbox ላይ ልትጽፉልኝ ትችላላችሁ። አብራችሁኝ ስለሆናችሁ ከልብ አድርጌ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ በድጋሚ subscribe በማድረግ ቤተሰብ ሁኑ። እስካሁን አብሬያችሁ የነበርኩት ውድ ወንድማችሁ ዝናቡ ግርማ ነበርኩኝ። ቀሪው ሰዓት የበረከት፣ የኃይል፣ የመነቃቃትና የመትረፍረፍ እንዲሆንላችሁ ልባዊ ምኞቴ ነው። ሰላም ሁኑ። መልካም ቆይታ ይሆንላችሁ።